መሰላችሁ? አሊያ ጉራጌዋ ስትደውልልኝ የሚወጣልኝ የአሜሪካን ቁጥር ነው። የአሜሪካን ቁጥር ነው። አሊያ ጉራጌዋ ስትደውልልኝ የሚወጣልኝ የአሜሪካን ቁጥር ነው። ያ የአሜሪካን ቁጥር የሚወጣልኝ ለምንድን ነው? እሷ እዛው አረብ ሀገር ሆና የሆነ የሚገባ PIN ቁጥር አለ መሰለኝ፣ ብዙ ሰዓት እንዲወራ የሚያደርግ ማለት ነው። እንደዛ ሲሆን የተለያየ ሀገር ቁጥር ነው የሚወጣው እና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀለሞ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮዬን ከወደዳችሁ like፣ share፣ comment ማድረጋችሁን እንዳትረሱ። እንግዲህ ዛሬ ከካሜራ ጀርባ ነው የመጣሁት። የዛሬ ቪዲዮዬ መግቢያ ላይ እንግዲህ ለሙዬ ሰምታችኋል የተናገረችውን ማለት ነው። ቀንጨብ አድርጌ አምጥቼላችኋለሁ። ሰሞኑ ስጦታ ተልኮላት ተብሎ ሚዲያው ተጨናንቆ ነበረ። መቼም ለመጥፎ ነገር አሯሯጣችን እኮ አሯሯጥ አይደለም፣ ማንም አይቀድመንም ለእንደዚህ አይነት ሰይጣናዊ ስራ ማለት ነው። እና ስጦታ ተልኮላት ስጦታ በላች፣ እንደገና ደግሞ ከአረብ ሀገር ተልኮላት አሜሪካን ነው አለች እያላችሁ ብዙዎቻችሁ ርዕስ አድርጋችሁ እየገባችሁ ነበረ። እንግዲህ አላህ ቀልብ ይስጠን ለሁላችንም። እኔ የምለው ግን እህቶቼ ወላሂ ጥቅምና ስጦታ ለይተን ማወቅ አቃተን እንዴ? ስጦታ ራሱን የቻለ ስጦታ ነው። ጥቅም ደግሞ ራሱን የቻለ ጥቅም ነው። ምን አለበት ቢያንስ እንኳ እንደዚህ አይነት ስም ከማጥፋት ስጦታ ወይ ላኩልሽ share እንድታረጊልኝ ብትይ ምን አለበት እህቴ አሊያ ማለት ነው። እና በጣም ነው የሚደብረው እውነት ለመናገር የሰው ስም ለማጥፋት ግን ለምንድን ነው የምንሮጠው? ለምን እንቸኩላለን? ከላካችሁስ በኋላ ከላከችስ በኋላ ለምንድን ነው ልክ ያለው ምናምን ከላክሽ በኋላ ያዙን ልቀቁኝ ማለት በጣም ይከብዳል። ወላሂ በጣም ይከብዳል። ሲቀጥል ደግሞ የ YouTube channel የከፈታችሁት ሁሉም YouTuber ማለት ነው። የ YouTube channel የከፈትነው እኛ በሰዎች ተንተርሰን ሰዎች እንዲያሳድጉን ፈልገን ነው ወይስ ራሳችን ሰርተን ጥረን ታዋቂ እንሆናለን ብለን አስበን ነው? እውነት ለመናገር በሰው ተንተርሳችሁ ሰውን ተማምናችሁ የ YouTube channel የከፈታችሁ ነገር ከሆነ ኪሳራው እናንተ ናችሁ፣ ማንም አይደለም። እና የ YouTube channel ኣችሁ ደግሞ ሰርታችሁ ራሳችሁ ጥራችሁ ግራችሁ ስታድጉ ደስ ይላል። በቃ ሰው ቢያበረታታችሁ ደስ ይላል። በቃ እንደዚህ አይነት YouTuber ኦች ትላልቅ YouTuber ኦች share ቢያደርጉልን ቢያበረታቱን መልካም ነው። ግን ካላደረጉ ደግሞ ሰውን መተማመን ጥሩ ነው ብዬ አላስብም። በራሳችሁ ጥራችሁ ለመታወቅ ሞክሩ። በቃ ለመታወቅ ራሳችሁ በራሳችሁ ስራ ማለት ነው። ሰው የሰው ስም አጥፍቶ አይደለም። እና ለሚ ደግሞ ይሄ የመጀመሪያው አይደለም። ለሚ ከዚህም በፊት አንድ ልጅ ቲክቶክ ላይ ያዙኝ ልቀቁኝ ብላ ነበረ። 10,000 ብር ልኬላት share አድርጊልኝ ብላኝ ብያት አላረገችልኝም ብላ አሁን ተናግራ ነበረ። በዛን ሰዓት ተናግራለች ለምለም፣ እኔ ለ share ብላችሁ ገንዘብ ልትልኩልኝም አልፈልግም፣ ለገንዘብም የምታለል ሴት አይደለሁኝምም አትላኩልኝ ብላለች ተናግራለች። ስለዚህ አንድ ሴት ልጅ ጥሩ ሴት ልጅ የምትሰራ ጀግና የሆነች ልጅ ልናበረታታት ነው የሚገባው ወይስ ቅስም ቅስሟን ሰብረን አንገቷን ደፍታ ቁጭ እንድትል ነው? በእርግጥ ለምዬ በጣም ጀግና ናት፣ እውነት ለመናገር ማለት ነው። እኔ መልካምና ለምለም ያለማድነቅ እኔ እንጃ ስስታም ያስብላችኋል። በቃ የሆነ ስስት እንዳለባችሁ ለእኔ ጀግናዎቼ ናቸው። የማይወርድባቸው መዓት የለም፣ የማይባሉት ነገር የለም። ግን በቃ የሆነ እንዴት ነው በአንድ ጆሯችሁ ሰምታችሁ በአንድ ጆሯችሁ አውጡት እንደሚባለው አይነት በአንዱ ሰምተው በአንዱ ነው የሚያፈሱት። በቃ ለእኔ ጀግናዎቼ ናቸው። በቃ እነዚህ ማለት ነው ለማንም ቦታ ሳይሰጡ የራሳቸውን idea ይዘው ነው እየሄዱ ያሉት ማለት ነው። እኛም ከነሱ መማር አለብን። በቃ እንደነሱ አይነት መሆን አለብን። ለምን የደረሰችበት ቦታ አዎ እንደርሳለን። እኔ የደረስኩበት ቦታ መድረስ ትችያለሽ ወይም መድረስ ትችላላችሁ ብላለች።
ልክ እንደሷ ከሰራን አዎ እኛም መድረስ እንችላለን። የሚያግደን ነገር አንዳችም ነገር የለም። ግን የሰው ስም በማጥፋት ያልሆነ ስም በመስጠት ለማደግ ባንሞክር መልካም ነው ብዬ አስባለሁ። ምክንያቱም ይሄ ጊዜያዊ ነው። ገባችሁ? ጊዜያዊ የሰው ስም አጥፍታችሁ የተሳሳተ ነገር አቅርባችሁ አድጋለሁ ዘለቄታ ማለት ዘበት ነው። ምክንያቱም ህዝብም ተመልካችም ያውቃችኋል ውሸታም እንደሆናችሁ ማለት ነው። ስለዚህ መልካም ነገር ሰርታችሁ ለማደግ ሞክሩ ነው የምለው። አይደለም እኔ ለመታወቅ ብዬ ስጦታ ልልክ ወላሂ ዞር ብዬም አላይም። እንዴ ምን ነካችሁ? እንዴት እንደምትሰሩ ማዳም ቤት እንዴት ሰርታችሁ እንደምታገኙት እያወቃችሁ በስነ ስርዓት እንኳ እንቅልፍ ይናፍቃችኋል እኮ ወላሂ እንቅልፍ ይናፍቀናል። እኛ እንቅልፍ እየናፈቀን የምናገኘው ገንዘብ ስጦታ ገዝተን የ YouTube channel ለማሳደግ ብለን ለሰው ትንሽ እንኳ የሆነ አይሰቀጥጣችሁ? ወላሂ አላህ ቀልብ ይስጣችሁ። ለማንኛውም እንደዚህ አይነት ደግሞ ሰረቀችኝ፣ እንደዚህ ያደረገችኝ፣ ስጦታ ልኬላ share አላረገችልኝም ብለው ቪዲዮ የሚሰሩ ቪዲዮአቸውን share እያደረጋችሁ የምታሯሩጡ አንዳንዶቻችሁ አላችሁ። በእርግጥ የለምለምና የመልካም ስም ለመጠልሽ ሲጠለሽ ደስ የሚላችሁ ማለት ነው። ስለዚህ ለእንደዚህ አይነቶቹ share አርጋችሁ ወይም ለማሳደግ አይደለም፣ የሰው ስም የጠፋበት ቦታ ስለሆነ ለዛ ነው የምትፈልጉት። እንደዚህ አይነቶቹ share ከምታረጉ ስንቶች እንኳ ፍትህ እያሉ ለሳውዲ አረቢያ ፍትህ እያሉ ቪዲዮ የሚሰሩ ልጆች አሉ። ለነሱ share አድርጉላቸው። ለነሱ እንደዚህ አይነት ሴጣናዊ ቦታ መታችሁ share ከምታረጉ ለሳውዲ ወይም ደግሞ ለኢትዮጵያ ንጹሐን ለሚሞቱትን ፍትህ ለሚጠይቁትን ለነሱ share አድርጉላቸው። ባካችሁ share አድርጉ። እንደነዚህ አይነት ቦታ ስም የሚያጠፉት ጋር ቪዲዮ እየሰሩ ለነሱ share ልታረጉ አትሩጡ። ሲቀጥል እህትሽን የእህትሽ ወይም ደግሞ የወንድምሽን ስም ሲጠፋ ለአንቺ ደስ ብሎሽ አስደስቶሽ share የምታረጊ ወይ የምታረግ የእናንተ ጤንነትን ያሳስባል ወላሂ በጣም። ስለዚህ አላህ ቀልብ ይስጠን ሁላችንም። ለ share ብላችሁ የ YouTube channel ለማሳደግ ብላችሁ ስጦታ ለምትልኩ እባካችሁ እስኪ በዚህ አጋጣሚ ለእኔም ላኩልኝ፣ ለእኔም ላኩልኝ። ለነገሩ የኔማ ማን ዞር ብሎ ያየዋል? 100 ነው ተመልካቼ ማለት ነው። ስቀልድ ነው። ለማንኛውም ለስጦታ ብለሽ ገንዘብ የምትልኪ ምንድነው ለመታወቅ ብለሽ ገንዘብ የምትልኪ ለእናትሽን ቡና አፊበት ብለሽ መርቂኝ ብለሽ ላኪላት። በተረፈ ሰላማችሁን አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ጊዜ።
አሊያ ትባላለች። ይኸውላችሁ ይሄ ብዙ ነገር ያስከፍላል፣ ብዙ መስዋዕት። አይምሮ ደግሞ ይከነክናል፣ አይምሮ ይከነክናል። ማታ ማታ እንቅልፍ አይተኛም አይደል ጓደኞቼ? Okay። እኔ ደግሞ እግዚአብሔር በሚያውቀው አንድ ነገር የማውቀው ነገር አለ። እሱ ምንድን ነው መሰላችሁ? አሊያ ጉራጌዋ ስትደውልልኝ የሚወጣልኝ የአሜሪካን ቁጥር ነው። የአሜሪካን ቁጥር ነው። አሊያ ጉራጌዋ ስትደውልልኝ የሚወጣልኝ የአሜሪካን ቁጥር ነው። ያ የአሜሪካን ቁጥር የሚወጣልኝ ለምንድን ነው? እሷ እዛው አረብ ሀገር ሆና የሆነ የሚገባ PIN ቁጥር አለ መሰለኝ ብዙ ሰዓት እንዲወራ የሚያደርግ ማለት ነው። እንደዛ ሲሆን የተለያየ ሀገር ቁጥር ነው የሚወጣው እና ምን ተፈጠረ? ሁልጊዜ ስትደውልልኝ ቀጥታ እውነት ነው የምላችሁ የአሜሪካን ቁጥር ነው የሚወጣልኝ። እኔ ለእሷ ራሱ ነግሬያታለሁ። መቼ መሰላችሁ? ስጦታውን ቪዲዮን ከተለቀቀ በኋላ ደውላ አሊያ እኮ ነኝ አለችኝ። አውቄሻለሁ አሊያዬ አመሰግናለሁ አልኳት። እኔ እኮ አሜሪካን አይደለሁም ያለሁት ስትለኝ እና የት ነሽ? የወጣልኝ ቁጥር ልንገርሽ አልኳትና ሚካኤልን ነው የምላችሁ ነገርኳት። የአሜሪካን ቁጥር ነው የሚወጣው። እንደዛ እኮ የሚወጣው እኔ የሆነ PIN ሳስገባ ነው እና እኔ ያለሁት አረብ ሀገር ነው አለችኝ። ኦ ማማ፣ እኔ እኮ በቃ አሜሪካን ሁሌ የአሜሪካን ቁጥር ስለሆነ የሚወጣው ከዛ መስሎኛል የምትደውይልኝ። አረብ ሀገር ነሽ እንዴ? አመሰግናለሁ፣ እግዚአብሔር ይስጥልኝ አልኳት። ይኸውላችሁ ይሄ ምላስ ነው፣ ይሄ ደግሞ አይምሮ ነው። ይሄ ይከነክናል፣ ያማል፣ እንቅልፍ አይሰጥም። እና አዎ ምን ችግር የለውም። እና የኔ ቆንጆ አሊያዬ ስማችን አታጥፊ። እኔ ደጋግሜ ተናግሬ ያለው ለ share ብር እንክፈልሽ፣ ብር እንላክልሽ 10,000 ብር።
5,000 ብር እንላክልሽ share አርጊልኝ የምትሉኝ አላችሁ። ምን ብያለሁኝ? እኔ የፈለገ ገንዘብ ብወድ ገንዘብ ግን አይገዛኝም፣ ሰርቼ ነው ማገኘው ብያቸዋለሁ አይደል ጓደኞቼ? ነው አይደለም? እስከ ዛሬ እኔ ለብዙ ሰው share አድርጌያለሁ፣ ተቀብያቸው አውቃለሁ ገንዘብ። እኔ ለ share ገንዘብ እቀበላለሁ። እኔ ገንዘብ እንዴት እንደሚመጣ አውቃለሁ። በጣም ለፍተን ደክመን ላባችን ጠብ አድርገን ሲብስም እንቅልፋችን ሳንጨርስ ነው ማዳም የምትቀሰቅሰን አደል እንዴ ጓደኞቼ? እና እኔ share የማረገው በነፃ ነው እንጂ በገንዘብ አይደለም። ብዙ ልጆች ጠይቃችሁኛል። እግዚአብሔር ነው የሚያውቀው ብያቸዋለሁ። እርስ በራሳችሁም እዚህ ካላችሁ ታውቃላችሁ። አሁን ይህች ልጅ የጣት ቀለበት፣ የጆሮ፣ የአንገት ሀብል ነው የብር ሀብል ላከችልኝ። ለማን? ለመልካይት ነው የላከችው። አሊያ ትባላለች። ከኔ ጋራ YouTuber እንደሆነች አላውቅም፣ ምንም እንደሆነች አላውቅም። እግዚአብሔር በሚያውቀው ነው የምላቸው። እና ለመልካይት ልካለኝ። መልካይት እኛ ቤት መታ አይሻ የምትባል ትልቅ አበባ የጠረጴዛ በጣም የሚያምር አበባ ላከችልኝ። አይሻ የምትባል comment ላይ ማገኘዋት አይሻ pin አረኩት comment ቷን ማለት ነው። Bravo አሊያ ስትለኝ ወይኔ አሊያ ከአሜሪካን ምናምን እሷ ናት የመሰለች። ያ የሚደወልበት ቁጥር ነው እንጂ የመሰለኝ አልመሰለኝም። እንደዚህ አይነት fake የሆነ የውሸት ነገር ውስብስብ ያለ ነገር መኖሩንም ማውቀው ታሪክ የለም። እኔ እንደዚህ አይነት ነገር ውስጥ የምገባም ልጅ አይደለሁም። ስለ እግዚአብሔር እኔን ስሜን አታጥፊኝ፣ አታጥፉኝ። መልካይትም ሌባ ምና አትበይ አያስብልም። መልካይት ምን ብላለች? የላክሽልኝን እቃ ደርሶኛል አልደረሰኝም? አይተሻል አላየሽም? ለብሼዋለሁ፣ አድርጌዋለሁ አይደል? የአንገቱንም።